Much has already happened in the first half, and the acceptance speeches have been on fire. Who got shouted out the most? Let's look at the numbers. All right, cast and crew are leading the way with 11 mentions. Moms are holding strong with three shout outs. God, creator of the universe, zero mentions.
ቪዲዮ ላይ እንደተመለከትነው አውሮፓውያኑ በ Golden Globe Award ላይ በፈጣሪ ላይ በተናገሩት የስላቅና የስድብ ቃል ማግስት የደረሰ እጅግ አስከፊ አስደንጋጭ የሆነ የፈጣሪ ቁጣ፣ ሰውን ከሰው ክብር ለማሳነስና የሰውን ዘር ለማጥፋት ጭምር የሚውሉ ታላላቅ ቴክኖሎጂዎች የሚፈጠሩበት የጠፈር ምርምር ማዕከል እምብርት የሆነው ሚስጥራዊ ደን ቃጠሎና የእሳት አደጋ በታላቁ የፊልም ከተማ የሆሊውድ ሀገር ሎስ አንጀለስ እጅግ አስደንጋጭ የሆነ የእሳት አደጋ መቀስቀሱ ይታወቃል። ይህም የእሳት አደጋ አሁን ድረስ የመቀጠል ስጋቶች እንዳሉበትም ተነግሯል። በዓለማችን በሀገራችን እየተፈጠረ ያለው ይህ የተፈጥሮ አደጋ ምንጩ የሰላም እጦትና ዓለም የጦርነት አውድማ በመሆኗ የተፈጠረ በመሆኑ ብፁዕ ወቅዱስ አቡነ ማትያስ ስለ ሰላም፣ ስለ ሀገር፣ እየጠፋ ስላለው የዜጎች ሕይወትና እየወደመች ስላለችው ሀገር ልብ በሚሰብር አንደበት አባታዊ ምክራቸውን አስተላልፈዋል። ሰላምና ጤና ለእናንተ ተመኘ። ውድ የጠልሰም ቲዩብ ቤተሰቦቻችን፣ በዛሬው የመረጃ ሰዓታችን በሀገረ አሜሪካ ሎስ አንጀለስ ከተማ የተነሳውን የእሳት አደጋና ቀጣይ ስጋቶች እንዲሁም ብፁዕ ወቅዱስ አቡነ ማትያስ ያስተላለፉትን አባታዊ ምክር ይዘንላችሁ ቀርበናል። ቻናላችንን subscribe፣ መረጃችንን like ና share እያደረጉ እስከ መረጃችን ፍጻሜ ድረስ አብረውን ይቆዩ።
ድንቅ አድርጎልኛል በደሌን ሳይቆጥር።
በአሜሪካ የሆሊውድ መድረክ በ82ኛው የ Golden Globe Award ሽልማት ላይ አንዲት እንስት በፈጣሪ ላይ ለመሳለቅ እስከ ጥግ ድረስ ተጓዘች። ይቺ እንስት በዚህ award ወይም ሽልማት ላይ ለዚህ ክብር እንድትደርስ ያበቋትን ሰዎች ስታመሰግን ለረዷት ዳይሬክተሮች ወይም ተዋናያን 11%፣ ለእናቷ 3%፣ ዓለምን ለፈጠረው ለእግዚአብሔር አምላክ 0% በመስጠት እጅግ ተሳለቀች። ታዳሚውም ይህንን ስላቅ ሲሰማ ቅጥ ባጣ ሳቅ እንስቷን ተባብሮ በፈጣሪ ላይ ተዘባበተ። ታዲያ ይህ በሆነ ማግስት በዓለም ታይቶ በማይታወቅ ሁኔታ በዕለተ ማክሰኞ በአሜሪካን ሎስ አንጀለስ ከተማ ምክንያቱ ባልታወቀ ሁኔታ በእሳት መያያዟ ተሰማ። ይህ የእሳት ሰደድ አደጋም ከቁጥጥር ውጪ ሆኖ በመቀጠል በተለያዩ ሀገራት መስፋፋቱ ታወቀ። በካሊፎርኒያ ያሉ የአየር ሁኔታ ትንበያ ባለሙያዎችም በሎስ አንጀለስ ዙሪያ ያለው የእሳት ቃጠሎ እንዲቀሰቀስ ምክንያት የሆነው ኃይለኛ ንፋሶች በዚህ ሳምንት እንደሚኖሩ ማስጠነቀቁ። የእሳት አደጋ የመከላከያ ሰራዊት በበኩላቸውም በሶስት አካባቢዎች የተነሱ እሳቶችን ለመቆጣጠር ጥረት በማድረግ ላይ እንደሚገኝ ገለጸ። በባለስልጣናቱ እንደተገለጸው ቅዳሜና እሁድ በአንጻራዊነት የተረጋጋ ንፋስ የነበረ ቢሆንም ሳንታ አና የተሰኘው ኃይለኛ ንፋስ ከእሁድ ምሽት እስከ ረቡዕ ድረስ እንደሚቀጥልና እንደሚነሳም በሰዓት 60 ኪሎ ሜትርም እንደሚጓዝ አስጠንቅቀዋል። ከነፋሱ መነሳት በፊትም በከተማዋ ዳርቻ እየተቃጠሉ ያሉትን የፓሊሳድና ኢተን የእሳት መቆጣጠሪያዎች ረገድ የተወሰነ ለውጥ እንደሚደረግም ተነግሯል። የአካባቢው የእሳት አደጋ ተከላካዮችም ከሌሎች ስምንት ግዛቶች፣ ከካናዳና ከሜክሲኮ በወጡ ቡድኖች እየታገዙም ይገኛል። የሎስ አንጀለስ ግዛት የሕክምና ምርምር ቡድን እስከ እሁድ ድረስ በአደጋው ሕይወታቸውን ያጡ ሰዎች ቁጥር ወደ 24 ከፍ አድርጎታል። ቢያንስ ሌሎቹ 16 ሰዎች የደረሱበት እንደማይታወቅም ባለስልጣናቱ ገልጸዋል። ከሟቾቹ ቁጥር ውስጥም 16ቱ ኢቶን የተሰኘው እሳት በተከሰተበት አካባቢ የተገኙ ሲሆን ስምንቱ ደግሞ በፓሊሳድ አካባቢ መሆናቸው ታውቋል። በሎስ አንጀለስ ዙሪያም ሶስት አካባቢዎች በእጅጉ መቃጠላቸውን ቀጥለዋል። በአሁኑ ጊዜም ትልቁ እሳት የሚገኘው በፓሊሳድ ሲሆን 9307 ሄክታር መሬት ሲያቃጥል 11% መቆጣጠር ተችሏል። የኢቶን እሳት በትልቅነቱ ሁለተኛ ደረጃ ሲይዝ ከ5665 ሄክታር በላይ ሲያቃጥል 27% መቆጣጠር ተችሏል። ከሞላ ጎደል በቁጥጥር ስር በዋለው በሀረስት አካባቢ እሳቱ በአሜሪካን ታሪክ አውዳሚ ለመሆን መቃረቡም ተገልጿል። የግል ትንበያ ተቋም አኩዌዘር በእሳት ቃጠሎ የተነሳው የደረሰውን ኪሳራ ግምት ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላል ሲል ከ250 እስከ 275 ቢሊዮን ዶላር ሊደርስ ይችላል ሲል የቀድሞ ግምቱን በማሻሻል እሁድ ዕለት አሳውቋል። የእሳት አደጋ ሰራተኞች ትልቁን እሳት መቆጣጠር ቢጀምሩም ባለስልጣናት ግን ቀጣዮቹ ነፋሶች አደጋ ሊያስከትሉ የሚችሉ የንፋስ ሁኔታዎች ሊሆኑ እንደሚችሉ ገልጸዋል። መላው የሎስ አንጀለስ ግዛትም በእሳት ስጋት ውስጥ ይገኛሉ ሲሉ አስጠንቅቀዋል። እንዳለመታደል ሆኖም እስከ ረቡዕ ድረስ አንዳንድ አስከፊ የንፋስ ሁኔታዎች ወደሚኖርበት ወደ ከፍ አደጋ ጊዜ እንመለሳለን ሲሉ የፓሊሳድ የእሳት አደጋ መከላከያ አዛዥ ገልጸዋል። አንዳንድ ለውጦችን ብናስመዘግብም መጨረሻው አሁንም ቅርብ አይደለም በማለት የገለጹ ሲሆን የሎስ አንጀለስ የእሳት አደጋ ኃላፊ የሆኑትም ክርስቲን ክራውሌ በበኩላቸው የአደጋ ዞኖች አቅራቢያ ያሉ ነዋሪዎች ውጡ የሚል ትዕዛዝ ከተሰጠ ለመውጣት እንዲዘጋጁና መንገዶችን ለአደጋ መከላከያ ሰራዊቶች ክፍት እንዲያደርጉ ተጠቁሟል። እሁድ ዕለትም በሳን ፈርናንዶና በናሳ ጄት ፕሮፐልሽን ላብራቶሪ ወይም JPL አቅራቢያ አዲስ የእሳት ቃጠሎ ተቀስቅሶ የአካባቢው ነዋሪዎች ስጋት ላይ ጥሏል። የእሳት አደጋ ተከላካዮችም በአሜሪካ የጠፈር ምርምር ማዕከል እምብርት የሆነውና ከፍተኛ ሚስጥራዊ ቴክኖሎጂን የከበበው የአንጀለስ ብሔራዊ ደን ውስጥ የተፈጠረው አዲስ እሳትም እሁድ ዕለት በፍጥነት ማቆም መቻሉን ገልጸዋል። በሎስ አንጀለስ በከፍተኛ ፍጥነት እየተዛመተ ያለው ሰደድ እሳትም ወደ ታዋቂው የሆሊውድ ምልክት እየተቃረበ መሆኑም ተገልጿል። የሰደድ እሳቱም የሆሊውድ ምልክት በሚገኝበት የሆሊውድ ኮረብታማ ስፍራዎች ላይ እየተዘዋወረ መሆኑን ከስፍራው የወጡ ቪዲዮዎችም አሳይተዋል። እሳቱ እየተያያዘ ካለው ስፍራ ነዋሪዎች ለቀው እንዲወጡ ረቡዕ ምሽት የተላለፈው ማስጠንቀቂያ ተከትሎ በሆሊውድ ጎዳና ላይ ከፍተኛ የትራፊክ መጨናነቅ ተፈጥሮ የነበረ ሲሆን በሎስ አንጀለስ ረጅም ርቀትን የሚሸፍነው ሰንሴት ቦሊቮርድ የተሰኘው ታዋቂ አውራ ጎዳና ላይ የሚገኙ ህንፃዎችም በእሳት ቃጠሎ መጎዳታቸውን የሎስ አንጀለስ ታይምስ ዘገባዎች አመልክተዋል። ታዲያ እነዚህ ከፍተኛ የሆኑ የእሳት ቃጠሎዎችና የተለያዩ የተፈጥሮ ክስተቶች ዓለም በጦርነት በመገዳደልና የሰው ልጆችን ክብር በሚያወርድ መልኩ በክፉ ምግባራት ተጠምዳ ሰዎችን መግደልና ከሰውነት ክብር ዝቅ በማድረግ ሰዎችን መግደልና ከሰውነት ክብር ዝቅ ማድረግ ጀብዱ እስኪመስል ድረስ አንዱ በአንዱ ላይ ተጨካክኖ ያመጣው ፍዳ ነው። ይህ ድርጊታችን ፈጣሪ በእኛ ላይ የቁጣውን በትር እንዲያነሳ አድርጎታል። ታላቅ በምትባለው ሀገር አሜሪካን እንኳን ታላቅ መሆን ከፈጣሪ በመራቅና ፈጣሪ ላይ በመሳለቅ አምላክ የሚሰደብበትንና ልክ እንደ ባቢሎናውያን በትዕቢት ተሞልቶ ወደ ፈጣሪ ለመድረስ የሚደረግ ጉዞ ይመስል ህንፃ መደርደር እንደሆነ የሚያሳዩ ዜጎች በእጅጉ በዝተዋል። ለዚህም ነው ፈጣሪ የሚመኩበትን ህንፃዎችና ቅንጡ ቤታቸውን እንዳልነበር ያደረገባቸው። በሀገራችንም ኢትዮጵያ ቢሆን ከጊዜ ወደ ጊዜ የሚታየው የመሬት መንቀጥቀጥና የተለያዩ አደጋዎች በሀገራችንም ኢትዮጵያ ቢሆን ከጊዜ ወደ ጊዜ የመሬት መንቀጥቀጥና የተለያዩ አደጋዎች እየታዩ ይገኛል። ወገን በወገን ላይ ጨክኖ ሰው በአደባባይ መግደል ጀግንነት እስኪመስል ድረስ በምግብ እጦትና በድርቅ የተጠቁ ዜጎችን ማየት ኩራት እስኪመስል ሁሉም ተጨካክኗል። እለት እለት ሁሉም የሚሰራው አንዱ የአንዱን ሰላም ለማደፍረስና ሀገርን የጦርነት አውድማ ለማድረግ ነው። ሀገራችን ኢትዮጵያም እያደር እየሞተች ነው። ሰላም የሚናፍቃቸው ህዝቦቿም ወጥቶ መግባት ብርቅ እየሆነባቸው ነው። ይህ ሁሉ ጥፋትም የመጣው እኛው ሰርተን እኛው ራሳችንን እያጠፋንበት ባለው የጦር መሳሪያና ጦርነት ነው። ስለ ሰላም ሁሉም መስራት አለበት። ሁሉም ለሰላም ሲል ዝምታውን መስበር ይገባዋል። ብፁዕ ወቅዱስ አቡነ ማትያስም በሀገራችን በዓለማችን እንዲሁም በተለያዩ ቦታዎች እየተፈጠረ ስላለው አደጋዎችና እየተደረገ ስላለው አስነዋሪ ድርጊት፣ የዜጎች ህመምና የመሬት መንቀጥቀጥ እንዲህ በማለት መልእክታቸውን አስተላለፉ። የህመማቸውን ልክ መናገር የማይቻለን ሲሉ ህዝቡ የሰላምና የህመማቸውን ልክ መናገር የማይቻለን ሲሉ ህዝቡ የሰላምና የደህንነት አየር እንዲተነፍስም ጥሪ ያቀረቡ። ዘመናትን እያፈራረቀ በድንቅ መግቦቱ ህዝቡን የሚመራ፣ በአባታዊ ምክሩ እረፍትን፣ በቃሉ ትምህርት ጥበብን፣ በመንፈሱ ምሪት መንገድ የሚሰጥ፣ ሰውን ከፍጥረት ሁሉ አልቆ በመልኩና በአምሳሉ የፈጠረ፣ ሞትና ድንጋጤን የሚያስወግድ ፈቃድና ስልጣን ያለው እግዚአብሔር አምላካችንን እያመሰገንን በሩቅ ሀገራችሁን በልባችሁ ተሸክማችሁ የምትኖሩ፣ በቅርብም የሀገራችሁን ደስታና ሐዘን እየተካፈላችሁ በከተማ ውስጥ በስራ፣ በዳር ድንበር፣ በሀገር ጥበቃ ላይ የተሰማራችሁ፣ እንዲሁም በህመም ሆናችሁ ፈውስን፣ በእስር ቤት ነጻነትን እየጠበቃችሁ የምትገኙ መላው ኢትዮጵያውያንና ኢትዮጵያውያት ልጆቻችን፣ ከሁሉም በማስቀደም ለዘመኑ ህልፈት ለመንግስቱ ሽረት በሌለበት በእግዚአብሔር ስም መንፈሳዊ ሰላምታችንን እናስተላልፋለን። የሰላም ትርጉም ተረጋግቶ መኖር፣ ወደ ዓላማ ፍጻሜ መድረስ፣ መርቆ ማለፍ ነው። ወልዶ ለመሳም አሳድጎ ለመዳር እረፍተ ዘመን የገታቸውን በክብር ለመሸኘት ሰላም አስፈላጊ ነው። እስካሁን ድረስ የብዙ ነገሮች ዋጋ ታውቋል። የሰላም ተመን ግን አልታወቀም። ሰላም ከሌለ ልጅነቱ መቦረቅ፣ ሽምግልናውን ማለፍ የሌለበት ነው። ሰላም ጠብን መግደል፣ ከኔ ይልቅ ወንድሜ ድላው ብሎ የልብ ስፋት ማግኘት ነው። ሰላም የኑሮና የሞት ፍርሃትን የሚያስወግድ ነው። በትክክል ኖረ የሚባለው ሰላማዊ ሰው በኑሮ ድንጋጤ በሞቱም ፍርሃት የሌለበት ነው። ሰላም ከሌለ ምድር ትታወካለች። አራዊት መኖሪያቸውን ለቀው ወደ ጎረቤት ሀገር ይሰደዳሉ። በዚህም ሰላም ለሁሉም አስፈላጊ መሆኑን እንረዳለን። ሰላም በሌለበት ሰጪ ባለጠጋ፣ ጠያቂ ተመጽዋች ማግኘት አይቻልም። ሰላም ሁለንተናዊ መገዛትን ትፈልጋለች። የሰላም ቃል፣ የሰላም ተግባር ያስፈልገናል። ሰላምን አስቦ ካልተናገሩትና ካልተገበሩት ሁከት እንደነገሰ ይቀጥላል። ሰላምን ተናግረው ካላሰቡትና ካልተናገሩትም በድብብቆሽ ብዙ ሰው ያልቃል። ሰላምን በሁለንተናችን መልበስ አጭሩን ዘመናችንን ለማጣፈጥ እጅግ አስፈላጊ ነው። በዓለም ላይ ብዙ ሺህ የሰላም ስምምነቶች ሲደረጉ ኖረዋል። የሰው ልጅ ግን ሟች መሆኑን ረስቶ ገዳይ በመሆኑ ራሱን በራሱ ለማወክ በፈቃዱ የሰላም ስምምነቶችን ተፈራርመው ፊርማው ሳይደርቅ እንደገና ሁከት ይሆናል። በዚህም የሕዝቤን ስብራት በጥቂቱ ይፈውሳሉ፣ ሰላም ሳይሆን ሰላም ሰላም ይላሉ በሚል በመጽሐፍ ቅዱስ ትንቢተ ኤርሚያስ ምዕራፍ 6 ከቁጥር 14 ላይ ተገልጿል። በዘመናችን ሰዎች በትዳር፣ በቤተ ዘመድ፣ በሀገር ሰላም ያጡ እንደሆኑ እየተመለከትን ነው። ሰው የራሱን ክፉ ጠባይ መግዛት ባለመቻሉ ወዶ የሸኘውን ሲፈልግ ይኖራል። የሕጎችን ብዛት ቢሆን መፈራራትን እንጂ እውነተኛ ሰላምን ማምጣት አልቻለም። ሰላም በማጣታችን በዘገየች ሀገር ዛሬም ስለ ምግብ የሚጨነቅ ሕዝብ አገልጋይ በመሆናችን በታላቅ ትካዜ ውስጥ ሆነን መልእክታችን እንድናስተላልፍ አድርጎናል። እግዚአብሔርን ለሚወዱ የተሰጠች ጸጋ ሰላም ናት። ታዲያ ይህ ሰላም ርቆን ሳለ እርስ በርሳችን መዋደዳችንና ለይምሰል መጓዛችን እውነተኛ ነው ወይ ብለን መጠየቅ ያስፈልገናል። አንድ አይነት መልክና ማንነት ያለው ሕዝብ መተላለቁ ሰውነትንም መንፈሳዊነትንም መክሰር እንደሆነ የተረዳ ነው አይመስለኝም። በእውነቱ ካየነው ነጭ ለብሰን ሳይሆን ማቅ ለብሰን የምናለቅስበት፣ በንስሐ ምሕረተ ሥላሴ የምንናፍቅበት ጊዜ ነው። የተወደዳችሁ የመንፈስ ቅዱስ ልጆቻችን፣ ትዕግስተኛዋ መሬት እንኳን እየተናወጠች ነው። ዓለም የቅጽበት እድል ብቻ እንዳላት እየጠቆመች ነው። የመሬት መንቀጥቀጡ የዘመኑን ፍጻሜ የሚያስረዳ ሲሆን የምናያቸው ምልክቶች ሁሉ በተሰበረ ልብ እግዚአብሔርን እንድንፈልግ የሚያሳስቡ ናቸው። በመሆኑም በሀገራችን በልዩ ልዩ አካባቢዎች ያሉ ጦርነቶች ቆመው ልጆቻችን በሰላም መኖር እንዲችሉ፣ በጦርነት እየተሰቃዩ የሕመማቸውን ልክ መናገር የማይቻለን ነዋሪዎች በእጅጉ በዝተዋል። የኦሮሚያና የአማራ ክልል ነዋሪዎች ሰላምን እንዲያገኙ አባታዊ ጥሪያችንን በድጋሚ እናስተላልፋለን። በትግራይ ክልል ያለው የአስተዳዳሪዎችም አለመግባባትን በሕዝቡ ላይ ተጨማሪ ችግርና ጭንቀት እያመጣ ስለሆነ በትህትና መንፈስ እርስ በርስ ማገናዘብ ትተን እረፍት ያጣውን ሕዝብ መረጋጋት እንዲችል ታደርጉ ዘንድ ጥሪያችንን እናቀርባለን። በተጨማሪም በትግራይ ክልል የምትገኙ የሃይማኖት አባቶች መበደላችሁን እናውቃለን። በሀዘናችሁ ሰዓት አብረን መቆም ባለመቻላችን ማዘናችን እርግጥም ተገቢም ነው። ነገር ግን ሁሉም ነገር የሚሳካው በእርቅ ሲሆን እኛ የገፋነውን እርቅ ዓለም ሊቀበለው ስለማይችል በእጃችንም የያዝነውን መስቀለ ክርስቶስ የሰላም አርማ ነውና ልባችሁን ለሰላም ለአንድነት እንድታዘጋጁ እንጠይቃለን። በመጨረሻም የመሬት መንቀጥቀጥ ባለበት አካባቢ እየተጨነቃችሁ ያላችሁ ልጆቻችን ረድኤተ እግዚአብሔር ከእናንተ ጋር ይሁን። ቤተ ክርስቲያን በጸሎት የምታስባችሁ መሆኑን እየገለጽን መላው ኢትዮጵያውያን ለጉዳቱ ተጋላጭ በሆኑ አካባቢዎች ለሚኖሩ ወገኖቻቸው አቅማቸው በፈቀደ መጠን ድጋፍ እንዲያደርጉ ዘንድ አባታዊ መልእክታችንን እናስተላልፋለን በማለት መልእክታቸውን ቋጭተዋል። ውድ የተዋሕዶ ልጆች፣ ዓለም የምትጸናው በሰላም ነው። ሕዝብ የሚመራው በሰላም ነው። ፈጣሪ ለሕዝቦቹ ምሕረትን የሚሰጠውና ቁጣውን የሚያርቀው ውስጣችን ባለው ሰላም፣ አንድነትና ፍቅር ነው። መሞት ካለብን የምንሞተው ለሰላም መሆን አለበት። ምክንያቱም ሰላም የሁሉም ቁልፍ የሕይወታችን ትርጉም ነውና ዕለት ዕለት ጸሎታችን፣ ለቅሷችን፣ መስዋዕታችን ለሰላም ሊሆን ይገባል። ያለበለዚያ ከሚመጣብን መቅሰፍት፣ ከተለያዩ የእሳት አደጋዎችና የተፈጥሮ ክስተት መዳን አንችልም። የሰላም አለቃ እርሱ እግዚአብሔር አምላክ ሰላም ለእናንተ ይሁን ብሎ እስኪምረን ድረስ ለሰላም እንትጋ። ውድ የጠልሰም ቲዩብ ተከታታዮቻችንና ቤተሰቦቻችን ለዛሬ ያዘጋጀንላችሁ መረጃ ይህንን ይመስላል። በሌላ መረጃ በሌላ መርሃ ግብር እስከምንገናኝ ሰናይ ጊዜ።
ድንቅ አድርጎልኛል በደሌን ሳይቆጥር።